الله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችን ትጥበት የሚያስወጅቡ ነገሮች ምንድናቸው የሚለውን አይተናል። ስድስቶች መሆናቸውን አይተናል። ሶስቱ ወንድና ሴቶች የሚጋሩባቸው፣ ሶስቱ ሴቶች ብቻ የሚለዩባቸው መሆናቸውን አይተናል። በአሁኑ ፕሮግራማችን የምናየው የትጥበት ግዴታዎች ስንት ናቸው፣ ምን ምን ናቸው የሚሉትን እናያለን። ወፈራኢዱል ጉስሊ ሰላሰቱ አሽያአ፣ የትጥበት ግዴታዎች ሶስት ነገሮች ናቸው የሚለውን እናያለን። አንዳንድ ኑስኻዎች ላይ ፈስል የሚለው የለም። የመጀመሪያውም ትጥበት የሚያስወጅቡን ነገር ነው የሚናገረው። አሁንም የትጥበትን ግዴታዎች ነውና የሚናገረው በፈስል መለየት የለበትም፣ በአንድ መምጣት አለበት በማለት እሳቤ ፈስል መካከል ላይ የማያስገቡ ኑስኻዎች አንዳንድ ኑስኻዎች ይገኛሉ። ስለዚህ ሰላሰቱ አሽያ ሶስት ነገሮች ናቸው። ይሄ በኢማሙ ራፊዒ መዝሀብ ነው፣ በሳቸው አስተያየት ነው፣ በሳቸው አካሄድ ነው። ኢማሙ ነወዊ ከሆኑ አራተኛ መጨመር አለበት ይላሉ። እሱም በአጋጣሚ ገላ መታጠብ የሚፈልገው ሰውዬ ነጃሳ ካለበት ያንን ቀድሞ ማስወገድ ያለበት፣ አንድ ትጥበት ለሁሉም አያብቃቃውም የሚል ነው። እዚህ ላይ ነጃሳ ካለበት የሚለው ላይ ኢማሙ ራፊዕይም ሙገለዛ ከሆነ፣ ከባድ ነጃሳ ከሆነ መጀመሪያ እሱ መወገድ ያለበት በሚለው ሀሳብ እኔም እጋራለሁ የሚሉት ናቸው። ስለዚህ የትጥበት ግዴታዎች ሶስት ናቸው ካል አንደኛዋና የመጀመሪያዋ አንየቱ መነየት ነው። ይሄ መነየት የሚባለው ነገር ግዴታ የሚሆነው፣ ማሰብ የሚባለው ነገር ግዴታ የሚሆነው ነገር ሰውየው የሚታጠበው፣ ገላውን የሚታጠበው ሰው ሕያው ከሆነ፣ ሀይ ከሆነ ነው ሰውየው። ሙታን ከሆነ የሚያጥበው ሰው ቢነይት ይወደዳል። ባይነይተው ግን ትጥበቱ ይሆናል፣ ኒያ ሳያስፈልገው ማለት ነው። ወመን ኢጅተማዐ ዐለይሃ አግሳል፣ እዚህ ላይ ሰውየው ብዙ ትጥበቶች የተሰባሰቡበት ሊሆኑበት ይችላሉ። እነዛ ብዙ ትጥበቶች ሁላቸውም ዋጅብ ትጥበቶች ከሆኑ አንድ ኒያ ብቻ አድርጎ መታጠቡ የሚያብቃቃው ይሆናል ማለት ነው። ወይም ደግሞ የተሰባሰቡበት ትጥበቶች ሱና የሆኑ ትጥበቶች ከሆኑ፣ ምሳሌ ጁምዓ ቀን ፀሐይ መለወጥ አጋጣሚ ሊከሰት ይችላል። የጁምዓ ትጥበት ሊኖር ይችላል። ዒድ ሊሆን ይችላል። ስለዚህ እነዚህ ሁነው ከተገኙ እንደዚሁ አንድ ኒያ ነይቶ መታጠቡ ያብቃቀዋል ይላሉ። ከፊሉ ዋጅብ ከፊሉ የተወደደ ትጥበት ከሆነ የተሰባሰበው፣ ለምሳሌ የጀናባ ትጥበት ሊኖርበት ይችላል። የጁምዓ ትጥበት ሊኖርበት ይችላል ሰውየው ማለት ነው። ይሄ ከሆነ ሁለታቸውንም ነይቶ ከታጠበ ሁለታቸውም ይገኛሉ። አንድኛውን ብቻ ነይቶ ከታጠበ ያ የነየተው ነገር ይገኛል፣ ያልነየተው ነገር ሳይገኝ የመቅረት አጋጣሚ ይኖርበታል ማለት ነው። ስለዚህ ወሊዛሊከ ቃለ ፊል መንሃጅ ጡላብ ላይ ምን ይላሉ? ወመን ኢግተሰለ ሊፈርድ ወነፍሊን ሐሶላ፣ ሁለታቸውም ይገኛሉ። አው ሊአሐዲሂማ ሐሶለ ፈቀጥ ሐሶለ ማነዋሁ፣ የነየተው ብቻ ይገኝለታል ማለት ነው። ፈየንዊ ልጁኑቡ፣ ጀናብተኛው ሰውዬ ይነይት ረፍዐ አልጀናባ፣ የሚያራርቀኝ ነገር ሊነሳልኝ ብሎ ይነይት። ቁርአን እንዳይቀራ ያራርቀዋል፣ ሶላት እንዳይሰግድ ያራርቀዋልና የሚያራርቅን ነገር ማነሳለሁ የሚል ንያ ነይቶ ይታጠብ። አዊል ሐዲስ አልአክበር፣ ረፍዐ አልጀናባ የሚለውን ቃል ባይልም ሐዲስ አልአክበርን አነሳለሁ የሚል ንያ ከነየተ ያው ነው ማለት ነው። ወነህዊ ዛሊክ ፈርዶል ገስልን ቢል እንደዚሁ ሊነሳለት ይችላል ማለት ነው። ያው እንግዲህ ይሄ የሚነሳው ሁክሙን አነሳለሁ የሚል እሳቤ ነው የሚያስበው እንጂ በዟሂር ከላይቱ ላይ ተነስቶ የሚሄድ ነገር የለውም ማለት ነው። ወነሕዊ ዛሊከ አይ ከንየት ኢስቲባሐቲ ሶላህ፣ ግዴታ የሆነችን ሶላት አበቃለሁ ቢል፣ ፈርዶል ገስል ቢል፣ አዲአ ፈርድል ገስል ቢል፣ ገስለል መፍሩድ ቢል፣ ገስለል ዋጅብ ቢል እነዚህን ሁሉ ቃል መጠቀም ይችላል ማለት ነው። ወላ ተክፊ ንየቱል ገስል ፈቀጥ፣ እታጠባለሁ ማለት ማሰቡ ብቻ አያብቃቃም። ለምን? ይሄ መታጠብ የሚባለው ነገር ዒባዳም ይሆናል ዓዲያም ይሆናልና ይሄ የተጀናባው ሰውየው መታጠቡ ዒባዳ ነው። በሌላ ቀን አጋጣሚ ሰውነቴን ለመጸዳዳት ብሎ የሚታጠበው ዓዲያ ነው የሚሆነውና አዲያውንና ዒባዳውን ለመለየት መነየት አለበት። وتنوي الحائض የወር አበባ ያለባት ሴትዮ ማለት ከጨረሰች በኋላ ማለት ነው። أو النفساء ወይም የወሊድ ደም የነበረባት ሴትዮ ከጨረሰች በኋላ ትነይት። رفع حدث الحيض የወር አበባን ከሆነ የጨረሰችው رفع حدث الحيض ብላ ትነይት። ኒፋሳዋን ከሆነ የጨረሰችው نويت رفع حدث النفاس ብላ ነይታ ትታጠብ ማለት ነው። ይቺ ንያ መሆን ያለባት ማጠብ ግዴታ ከሆነው ሰውነቱ መጀመሪያ በሚጀምርበት ሰዓት ልክ እንደ ውዱ ማለት ነው። በዛን ሰዓት ነው። ويندب أن يقدمها مع السنن المتقدمة በአጋጣሚ ገላውን ለመታጠብ የፈለገ ሰው ውዱእ ማድረግ ይወደድለታል። ለዛ ለውዱእ ሲዋክ ይወደዳል። ስለዚህ እነዚህ ላይ መነየት ይችላል ማለት ነው። ትጥበቱ ግዴታ የሆነው ትጥበት የሚነሳለት መሆኑን እዛ ላይ መነየት ይችላል። በአጋጣሚ እዛ ላይ የነየተ ከሆነ ግን ግዴታ የሆነውን ትጥበት እስከሚጀምር ድረስ ንያው ተቀልቡ እንዳይጠፋው መያዝ አለበት፣ ማዘውተር አለበት ማለት ነው። ሌላው وإزالة النجاسة إن كانت على بدنه አካሉ ላይ ካለች ነጃሳን ማስወገድ ያለበት ማለት ነው። أي المغتسل وهذا ما رجحه الرافعي وعليه በዚህ አባባል فلا يكفي አንድ ትጥበት አያብቃቃም ማለት ነው። ለሐደሱም ሐደሱን ለማንሳትም ነጃሳውን ለማስወገድም አንድ ትጥበት አያብቃቃም። ورجح النووي الاكتفاء بغسلة واحدة ለሁለቱም ነጃሳውንም ለማስወገድ ግዴታ የሆነውን ሐደስ የመጣበትን ሐደስ ለማንሳትም አንድ ትጥበት ያብቃቃል ብለዋል ኢማሙ ነወዊ። ومحله ما إذا كانت النجاسة حكمية የማትታይ ከሆነች ነው። أما إذا كانت النجاسة عينية ዛት ያላት የምትታይ ከሆነች ሁለቱ ትጥበቶች ግዴታ መሆናቸው ምንም የማያጠራጥር ነው። وإيصال الماء إلى جميع الشعر والبشرة ውሃን ወደ ሰውነቱና ወደ ጸጉሩ አጠቃላይ ማድረሱም የትጥበት ግዴታው ነው ማለት ነው። وفي بعض النسخ بدل جميع أصول ይላል። وإيصال الماء إلى جميع أصول الشعر والبشرة أصول የምትለው ጭማሪ አለች አንዳንድኛው ላይ ማለት ነው። ስለዚህ አካሉንም ጸጉሩንም በአጠቃላይ ያላዳረሰ ከሆነ ትጥበቱ ሊሆን ስለማይችል አንዲት ጸጉርም ብትሆን አልቀረችብኝም የሚለው እርግጠኝነቱ እስከሚገኝለት ድረስ ማዳረስ ይጠበቅበታል ማለት ነው። ولا فرق بين شعر الرأس وغيره ጸጉሩን ማዳረስ አለበት ብለን ስንል በራሱ ላይ የሚገኘውም ቢሆን ሌላው ሰውነቱ ላይ የሚገኘውም ጸጉር ቢሆን ለውጥ የለውም ማለት ነው። ولا بين الخفيف منه والكثيف ውዱእ የሚያደርገው ሰውዬ በአጋጣሚ ጺሙ ብዙ ከሆነ ውስጡን ማዳረስ አይጠበቅበትም ከላይ ነው ብለን ነበር። እትጥበት ላይ ጸጉሩ ብዙ ቢሆንም ሰውየው ቀላልም ቢሆን ከላይ ያለውንም ውስጡንም ማዳረስ ይጠበቅበታል ማለት ነው። አንዳንድ ጊዜ በሳምንት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል እና ይሄ ትጥበት የሚባለው ነገር የሚከሰተው ሳያዳረስ ማድረግ የለበትም ማለት ነው። እዚህኛው ላይ ጺሙ ላይ ውዱ ባደረገ ቁጥር ቆዳውን እንዲነካው ማዳረስ አለበት ተብሎ ቢባል ችግር ስለሚያመጣ ነው። ከላይ ያለውን ብቻ ይጠብ፣ ውስጡን ቢፈለፍል ሱና ነው፣ አለዛም ችግር አያመጣበትም የተባለው ማለት ነው። والشعر المضفور የተሰራ ጸጉር ከሆነ የተጎነጎነ ጸጉር ከሆነ إن لم يصل الماء إلى باطنه إلا بالنقض የተጎነጎነውን በማፍረስ እንጂ ውሃው ወደታች የማይደርስ ከሆነ ማፍረሱ ግድ ይሆናል ማለት ነው። والمراد بالبشرة بشرة በማለት የተፈለገበት ظاهر الجلد ከሰውየው ከቆዳው ከላይ የሚታየው ነው ማለት ነው። ويجب غسل ما ظهر من صماخي أذنيه ከሁለት ጆሮቹ ሽንቁር በጎኑ የሚቀመጥ ሰው የሚያያቸውን ከላይ ማጠብ ይወጅብበታል ማለት ነው። ومن أنف مجدوع በአጋጣሚ ሰውየው አፍንጫው የተቆረጠ ሆኖ ከታች መደቡ ሰውነቱ የሚታይ ከሆነ ያም ይፋ እንደሚታይ አካል ነውና መታጠብ አለበት ማለት ነው። ومن شقوق بدن በአጋጣሚ ሰውየው ሰውነቱ የተሰነጣጠቀ ካለ ያ በሰንጠቁ ከውስጥ የነበረውን ሰውነቱ ይፋ እንዲወጣ አድርጎታል እና ከዟሂር ሰውነቱ ከላይ ሰውነቱ ስለሚቆጠር ያንንም ማጠብ ይወጅብበታል ማለት ነው። ويجب إيصال الماء إلى ما تحت القلفة من الأقلف መሸልቀቅ የሚችል ከሆነ ሸልቅቆ ማጠብ ይወጅብበታል። አንደኛ ያው ከዟሂር ሰውነቱ ነው የሚጨመረው፣ በሁለተኛ ደረጃ ነጃሳ ቆሻሻ የሆነ ነገር የመያዝም እንትን ስላለው ማለት ነው። ሁክሙ እንደ ዟሂር ነው ማለት ነው። በዟሂር አሁን ይፋ የምናየው የሚታይ ባይሆንም ማለት ነውና ያንን ለማጠብ ሸርዑ ያስገድደዋል ማለት ነው። ومن ثم ከዚህ በመነሳት لو أزالها شخص فلا ضمان عليه በአጋጣሚ ሰውየው እጁን ተቆረጠ፣ 50 ግመል ይወጅብበታል ይባላል። አንድ ጣቱን ተቆረጠ አምስት ግመል ግዴታ ይሆንበታል ይባላል። በአጋጣሚ ያልተገረዘውን ሰውዬ መገረዝ ያለበትን ቆዳ ሌላ ሰው ቢቆርጠው ዶማን የለበትም፣ ክፍያ የለበትም ማለት ነው። እርሱ መስራት ያለበትን ሰው ሌላ ሰው ሰራለት ነው የሚባለው ማለት ነው። وإلى ما يبدو من فرج المرأة عند قعودها لقضاء حاجتها፣ ሰውየዋን ሴትየዋ በአጋጣሚ ሽንት ቤት ለመጠቀም በምትቀመጥበት ሰዓት የሚታየውንም ተብልቷ ማጠብ ግዴታ ይሆንባታል ማለት ነው። ومما يجب غسله፣ ማጠቡ ግዴታ ከሚሆን አንደኛው المسروبة መስሩባህ የሚባለው ነው። መስሩባህ የሚባለው የሰውየው የፈጋራ ሰውነቱ ወዲያ ማዶና ወዲህ ማዶ ያለው ሰውነቱ የሚገናኝበት ነው። ያንን ማጠብ የሚጠበቅበታል። لأنها تظهر في وقت قضاء الحاجة፣ ሽንት ቤት ለመጠቀም በተቀመጠበት ሰዓት ከውስጥ ሲገፋው የመታየት ወደ ዳር የመውጣት ባህሪ አለውና ማለት ነው። ስለዚህ ግዴታዎቹ ይህንን ይመስላሉ። ግዴታዎችን ከጨረሰ በኋላ ሱናዎችም አሉትና እነዛን ሱናዎች ለመግለጽ እየጀመረ ነው። ወሱነኑሁ ኸምሰቱ አሽያ፣ የትጥበት ሱናው ከሆነ አምስት ናቸው። أي باعتبار ما ذكره هنا፣ እዚህ ላይ ባለኪታቡ ያነሱትን በማየት አነሱት ላይ ትኩረት በማድረግ ማለት ነው እንጂ ለዛ በጣም ብዙ የሆኑ ሱናዎች አሉት። በጣም ሰፋፊ ረጅም ተደርገው በተበጁ ኪታቦች ላይ ዝርዝሮች ይኖሩታል ማለት ነው። ስለዚህ እዚህ ላይ ባስቀመጡት አምስት ናቸው። የመጀመሪያው አተስሚየቱ ቢስሚላህ ራህማን ራሂም ማለት ነው። ለትጥበት ሱና የሚሆኑትን ነገሮች በሚፈጽምበት ሰዓት ማለት ነው። ያው እንግዲህ አቀሉን መጠቀም ከፈለገ ቢስሚላህ ይላል። ሱናውን በሙሉ ለማግኘት ከሆነ ቢስሚላህ ራህማን ራሂም ማለት አለበት ማለት ነው። ያው ይህንን ቢስሚላህ ራህማን ራሂም ብሎ ሲል ተቁርአን ጭምር የሆነው ቢስሚላህ ራህማን ራሂም ነው። ቁርአን መቅራት ነው የሚፈልገው በሚል እሳቤ ሳይሆን ውዱእ በሚጀመርበት ሰዓት፣ ትጥበት በሚጀመርበት ሰዓት ሊጀመርበት ሱና የሆነውን ቢስሚላህ ራህማን ራሂም እላለሁ ማለትን መነየት አለበት ማለት ነው። ወልውዱኡ ሁለተኛ ውዱእ ማድረግ አለበት። ገላውን ከመታጠቡ በስተፊት ውዱእ ማድረጉ ይወደድለታል ማለት ነው። ወሚንሁ ልመድመዶቱ ወሊስቲንሻቅ፣ ከዛው ተሱናው ጭምር ነው መድመዷ ማድረግና ወደ አፍንጫው ውሃ መሳብ ማለት ነው። ወዩሰኑ ሊልጉስሊ መድመዶቱን ወስቲንሻቁን ገይሩ ለተይኒ ፊ ውዱኢሂ፣ ለትጥበት ብሎ ውዱእ ሲያደርግ መድመዷና እስቲንሻቁ ይወደዳል ብለናል። እንደገና ገላውን ሲታጠብ ደግሞ ሌላ መድመዷና እስቲንሻቅ ማድረጉ ይወደድለታል ማለት ነው። ወለው ተወضአ ቀብለ ገስሊሂ፣ ተመታጠቡ በስተፊት ሰውየው ውዱእ አደረገ። ثم أحدث قبل أن يغتسل፣ እንደገና ወዲያው ገላውን ከመታጠቡ በስተፊት ውዱእ ከፈታ ውዱእን መድገም አያስፈልገውም ይላሉ እነ ሸይኹ ሩምሊ በዚህ ይሄዳሉ። እብነ ሐጀር መደገም አለበት ውዱኡ ይላሉ። ግንኙነት መኖር አለባቸው። ውዱኡ ሳይፈታ ወደ ትጥበት መግባት አለበትና ውዱኡ መደገም አለበት ይላሉ። ወኢምራሩ ሌዲ ዐለል ጀሰዲ፣ እጁን ማሄድ እጁን መውሰድ ያለበት በአካሉ ላይ ማለት ነው። ይሄ ሱና የሚሆነው እጄን ወደዛ ባላደርሰውም ባላሸውም ውሃው ይደርስልኛል የሚል ግምት ካለው ነው እንጂ አይደርስም የሚል ግምት ካለው እጁን መውሰዱ ማሸቱ ዋጅብ ነው፣ ግዴታ ነው የሚሆነው። ለምን ግዴታው ላይ ትጥበት ግዴታ ላይ ሰውነቱንም ሆነ ጸጉሩንም ሆነ በአጠቃላይ ማደረስ ግዴታ ነው ስላልን አይዳረስልኝም የሚል ግምት ካለው በእጁ ማሸት አለበት ማለት ነው። ወተቅዲሙ ልዩምና ዐለል ዩስራ፣ ከግራ ክፍለ አካሉ ቀኝ ክፍለ አካሉንም ማስቀደም ሱና ነው። ከስተግራ በኩል ጀምሮ ገላውን ቢታጠብ ገላህ መታጠብ አይሆንልህም አይባልም፣ ይሆናል። ከስተቀኝ በኩል መጀመሩ ግን ሱና ነው፣ የተወደደ ነው ማለት ነው። ያው እዚህ ላይ ወደ 12 ከይፍያ ነው የሚሆኑት፣ ትጥበቱ 12 ይደርሳሉ ማለት ከስተቀኝ በኩል ያለውን ከዚህ ከግማሽ ሰውነቱ ወደዚህ ያለውን እያሸ ሶስት ጊዜ ያጥባል። በዛው ከጀርባ በኩል ይዞርና ሶስት ጊዜ ያጥባል። በግራ በኩል ይመጣና ሶስት ጊዜ ያጥባል። በግራ በኩል ያለውን ከጀርባ ሶስት ጊዜ ወደ 12 ጊዜ ነው ሙሉ ሱናውን ላገኝ ካለ መታጠብ ያለበት ማለት ነው። ወበቂየ ሚን ሱነን ልጉስል ኡሙሩን መዝኩረቱን ፊል ሙጠወላት፣ አሁንም መብሱጧ ሙጠወላ የሆኑ ኪታቦች ላይ የሚነሱ የሚወሱ የሆኑ ብዙ ሱናዎች ቀርተውታል ማለት ነው። ለምን ለትጥበት ሱናዎች أشار بذلك إلى أن قول المصنف خمسة أشياء ብሎ ማለቱ باعتبار ما ذكره هنا وإلا فهي تزيد على ذلك ከዚህ በላይ ትጨምራለች እንዳለፈው ማለት ነው። ከሷ አንደኛው ምንድን ነው? إزالة القذر ሱና ነው። ሌላ ብዙ ሱናዎች አሉት። እነሱን ከአፍታ በኋላ የምንገናኝ ሆኖ በእሱ ላይ እንገልጻቸዋለን። እስከዛው ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እሺ አድማጮቻችን፣ ተመልካቾቻችን ከአፍታ በኋላ ተገናኝተናል። በደርሳችን እያየን የነበረው ለትጥበት ያሉትን ሱናዎች ነው። እነሱንም የተወሰኑትን አንስተን የተወሰኑት ቀርተውናል። የቀሩን እነምን ነበሩ? አንደኛው ሰውየው ገላውን ከመታጠቡ በስተፊት፣ ገላውን ወደ መታጠቡ ከመግባቱ በስተፊት እላይቱ ላይ ቆሻሻ ነገር ካለ ማስወገድ። ያ ቆሻሻ ነጃሳም ቢሆን ጦሃራም ቢሆን ማለት ነው። ነጃሳ ከሆነ ግዴታ ነው፣ ግዴታ አይደለም የሚለው ያለፈው ዑለማዎች የተለያየ ሀሳብ ያስቀመጡት አለ። ስለዚህ ያ ምራቅ፣ ንፍጥ ሊሆን ይችላል ጦሃራ የምንለው፣ በስቲንጃ እያለ የወጣው መንይ ሊሆን ይችላል ሰውነቱ ላይ ደርቆ ያለው፣ ያንን ማስወገዱ ከሱናው ጭምር ነው። ወሚንሃ አተወጅሁ ሊልቂብላ፣ ውዱእ በሚያደርግበት ሰውየው ውዱእ በሚያደርግበት ሰዓት ወደ ቂብላ ዙሮ ማድረጉ ይወደዳል። እዚህም ትጥበቱ ላይ ወደ ቂብላ መዞሩ ይወደዳል ማለት ነው። ወከውኑሁ ቢመሐሊን ላ የናሉሁ ፊህ ረሻሽ፣ በአጋጣሚ ገላውን በሚታጠብበት ሰዓት ውሃው ሲንጠበጠብ የሚረጫጨው ነገር ወደ እሱ ተመልሶ የማይደርስበት በሆነ ቦታ ቢቀመጥ ሱና ይሆናል ማለት ነው። ሌላው ወተዓሁዱ ማዓጢፊሂ፣ የመታጣጠፊያ ሰውነቱን መጠባበቁ መጠንቀቁ። ለምሳሌ ብትብቻ ይኖራል። አጋጣሚ የተጣጠፈ ቦርጭ ሊኖረው ይችላል ሰውየው። የጣቶቹ ጀርባዎች ሊኖሩ ይችላሉ ማለት ነው። ቆዳው የመተጣጠፍ ባህሪ ስላለው እነዛን እነዛን መጠበቅ መጠንቀቅ ይጠበቅበታል ማለት ነው። ከዛም ሌላኛው ሶስት ሶስት ጊዜ ማድረግ ነው። ቅድም እንደገለጽ ነው ከአንድ በኩል ሶስት ከአንድ በኩል ሶስት እያደረገ ማለት ነው። ጸጉሩን መፈልፈልም እንደዚሁ ሱና ይሆናል። ሱና ይሆናል እዚህም ላይ ብለን የምንለው ያለ መፈልፈል የሚደርስለት ከሆነው፣ የማይደርስለት ከሆነ መፈልፈሉ ግዴታ ይሆናል ማለት ነው። ባለኪታቡ ሱና የሚሆኑ ለትጥበት ትጥበት የሚያስወጅቡ ነገር የትጥበት ግዴታዎችን ገልጸዋል። ከረሃ የሚሆኑ ነገሮችን ግን ሳያነሱ ቀሩ። ከረሃ የሚሆኑ ነገሮች አሉት፣ ሽሩጦችም አሉት። እነዛን ሽሩጦች መስፈርቶቹን ሳያነሱ ቀርተዋል። ፈመክሩሃቱሁ፣ ይሄ የመክሩሃቱ ውዱእ የሚጠላው የትጥበት ውዱእ ላይ ይጠላል ያልነው ነው። ተውሃ ማባከን ጀምሮ የቆጠርናቸው ማለት ነው። ከሶስት በላይ መጨመር፣ ውሃ ማባከን እያልን ያልናቸው ሁሉ እዚህም ትጥበት ላይ ይመጣሉ ማለት ነው። መስፈርቶቹም እንደዚሁ ውዱእ ላይ መስፈርት ያደረግናቸው ናቸው። ውዱእን የሚያፈርስበት ነገር ውዱእ የሚበቃለት ከመሆን የሚጋፋ የሆነ ነገር አለመኖር ነው። አደመል ሐኢል፣ ውሃ ወደ ሰውነቱ እንዳይደርስ የሚያደርግ ነገር በሱ ላይ የሌለ መሆን ነው። ከዚህም ውጭ ሰውየው ውዱእ እያለው ሶላት መስገድ የፈለገ ጊዜ ውዱእ ባይፈታም ውዱእ ማድረግ ሱና ነው ብለናል። እትጥበት ላይ ይሄ ብቻ ይቀራል ማለት መሸቃ ስለሚያመጣ ችግር ስለሚያመጣ ሰውየው ትጥበቱን መደጋገም አይወደድለትም። የተገኘ የለም ተዑለማዎችም ሆነ ከነቢያችንም ዓለይሂ ሰላቱ ወሰላም የመጣ ውሩድ የለም ማለት ነው። በአጋጣሚ እዚህ ላይ ምን ጨምረው ይናገራሉ? ዱኹለል ሐማም ሰውየው ወደ ፉል ውሃ መግባትን ጨምረው ይናገራሉ። በአጋጣሚ እዛ ቦታ ላይ ወንድና ሴቶች የሚገናኙባቸው ቦታ መሆን የለባቸውም። በአጋጣሚ ወንዶች ለነሱ የተለየ ቦታ ሆኖ እዛ ቦታ ገብተው ሴቶች የመጡባቸው እንደሆነ ምን ይጠበቅባቸዋል? በእነሱ ላይ አይናቸውን መጨፈን ይወጅብባቸዋል። ወሶኑ አውራቲ መፍረተ ገላዎቻቸውንም መጠበቅ ይጠበቅባቸዋል ማለት ነው። ለነሱ ሐላል የማይሆኑላቸው ሰው ፊት ለፊት ከመግለጽ ማለት ነው። ስለዚህ የውዱ መስፈርቶችን ከጨረስን በኋላ የትጥበት ግዴታዎችን ዘርዝረናል። ግዴታ የሆኑትን ማለት ነው። እዛው ላይ ግዴታ ለሆነው ትጥበት ምን ሱናዎች እንዳሉትም ዘርዝረናል። በመቀጠል ሱና የሆኑ ትጥበቶችን አጠቃላይ የራሳቸው ዛታቸው ሱና የሆኑ ትጥበቶችን እናነሳለን። ወልኢግቲሳላቱል መስኑና ሱና የሆኑ ትጥበቶች ማለት ነው። 17 ጉስላ 17 ትጥበቶች አሉ፣ ሱና የሆኑ ትጥበቶች ማለት ነው። ያው ይህም እዚህ ላይ በተዘከረው ነው እንጂ እዚህ ላይ በተነሳው እይታ ነው እንጂ ከዚህ በላይ የሚበልጡ ትጥበቶች አሉ። ስለዚህ ከሱና ትጥበቶች አንደኛው ጉስሉ ጁሙዓ የጁሙዓ ቀን ትጥበት ነው። ኢነማ ቀየደሁ ልሙሰኒፉ ሊአነሁ አከዱ ልእግቲሳል ከትጥበት ሁሉ አከድ አልአግሳል ከትጥበቶች ሁሉ በጣም የተጠና የጁሙዓ ትጥበት ነው። እንዲያውም ያው ግዴታ ነው የሚል ኺላፍም አለው ማለት ነው። ግዴታ አለመሆኑን የሚጠቁም ግን ከነቢያችን ዓለይሂ ሰላቱ ወሰላም የተወራ ሀዲስ አለ። እሱም ምንድነው? መን ተወضአ የውመል ጁሙዓቲ ፈቢሃ የጁሙዓ ቀን ውዱእ ያደረገ ሰው ፈቢሃ ወኒዕመት አይ አኸዘ ቢሩክሷ ወኒዕመት ልኸስለቱ ልውዱእ ይቺ ውዱእ ማድረግ ይቺ የውዱእ ማድረግ ባህሪ ጥሩ ነች፣ ሩክሷዋን ይዟል፣ መግራራትን ይዟል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ቢታጠበሳ ፈልጉስሉ አፍዶል ብለዋል። ስለዚህ በአፍዶልያነት ነው የገለጹት እንጂ ግዴታነቱን አያመላክትም። ወአማ ቀውሉሁ ፊል ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ጉስሉ ጁሙዓቲ ዋጅቡን ዓላ ኩሊ ሙሕተሊም ብለው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። አቅመ አዳም የደረሰ ሁሉ የጁሙዓ ቀን ትጥበት ግዴታ ይሆንበታል ብለው ያሉት አለ። ይሄ በጣም ሱናነቱ የተጠና ነው በማለት ተፈስሯል። ፈላ የጅቡ ከበቅየት ልአግሳል ልመስኑና እንደ ሌሎቹ ትጥበቶች የጁሙዓም ቀን ትጥበት ግዴታ የሚሆን ትጥበት አይሆንም ማለት ነው። በአጋጣሚ ሰውየው ጁሙዓ ጁሙዓ ታልታጠብ ላልወጣ ብሎ ነዝር ያደረገ ከሆነ ግዴታ ያልሆነን ነገር በራሱ ላይ ግዴታ አድርጓል። ይሄ ዋጂብ ይሆንበታል ማለት ነው። በሱናነት መልኩ የሆነውን ግን ወዩክረሁ ተርኩሁ ቢላ ዑዝሪን ምንም ምክንያት ሳይኖር መተው ይጠላል ማለት ነው። ወለው ተዓረዱ ልጉስል ወተብኪሩ በጧት ወደ መስጂድ መሄድና ትጥበቱ የተጋጨበት ከሆነ ሰውየው ትጥበትን ማስቀደሙ ይበልጣል። ትጥበትን አድርጎ ወደ መስጂድ ይሂድ ማለት ነው። ያው ቅድም እንዳልነው ግዴታ ነው የሚል ኺላፍ ስላለው ከዛ ለመውጣት ማለት ነው። በአጋጣሚ ግን ሰውየው ጧት ለጁምዓ ብሎ ታጥቦ ከሆነ ከዛ በኋላ ጁምዓ ከመስገዱ በስተፊት ውዱእ ቢፈታ ይበላሽበታል ትጥበቱ፣ እንደገና ይድገም አይባልም። ሀታ ጀናባ እንኳ ቢሆን ማለት ነው። የጁምዓን ትጥበት ከታጠበ በኋላ ውዱእን አድርጎ ጀናባ ሆኖ ከሆነ የጀናባውን ትጥበት ታጥቦ ወደ መስጂዱ መግባት ይችላል ማለት ነው። የጁምዓውን ትጥበት መድገም አይጠበቅበትም። ወመን አጀዛ አኒል ማኢ ፊሂ በጁምዓ ቀን ውሃ አግኝቶ ለመታጠብ የተሳነው ሰው ወፊ በቂየቲል አግሳል በሌላው ትጥበቶች እንደዚሁ ውሃን ያጣ ተየመመ ቢንየቲል በደልያ ለውጥነቱን በማሰብ ለውጥነቱን በመነየት ተየሙም አድርጎ ይሂድ። ወሰየዝኩሩ ሻሪሁ ዛሊከ ፊ ባዕድሃ ከፊሏ ላይ ያለችውን ሳያነሱ አይቀሩም። ሊአነ ፊሂ ነዛፈተን ወዒባዲያ ዒባዲያም አለበት መጸዳዳትም አለበት ማለት ነው። ስለዚህ ፈኢዛ ፋተት ነዛፈቱ ፈላ ተፉቱ ልዒባዲያ ነዛፋ ብታመልጥ ዒባዲያዋ መምለጥ የለባትምና የጁምዓ ቀን ትጥበት ለማን ነው ሱና የሚሆነው? ሊሐዲሪሃ ጁምዓን ለሚጣዲያት ሰው ማለት ነው። ወደ ጁምዓ ለሚመጣ ሰው እንግዲህ ሱናነቱ ለሶላቱ ነው እንጂ ለቀኑ አይደለም ማለት ነው። ለቀኑ ቢሆን ቤቱ የሚቀረውም ሰው መታጠቡ ሱና ይሆንለት ነበር ማለት ነው። የጁምዓ ቀን ትጥበቱ ጊዜው ከመቼ ጀምሮ ይገባል ተብሎ ቢባል ከፈጅረ ሷዲቅ ጀምሮ መታጠቡ ይቻላል ማለት ነው። أي ابتداء وقته من الفجر الصادق ነው። በ فجر الكاذب ግልባጭ በ فجر الكاذب አማካይነት ውሸታም የሚባል ጎህ አለ። እሱ በመውጣቱ አማካይነት የጁምዓ ቀን ትጥበት አይገባም። ተፈጀረ በኋላ ነው የሚገባው ማለት ነው። فلا يدخل به وقته በ فجر الكاذب አማካይነት ጊዜው አይገባም። فإنه يطلع قبل الصادق فجر الصادق እውነተኛው ጎህ ከመውጣቱ በስተፊት የሚወጣ ነውና ማለት ነው። وآخره وقت الدخول في الصلاة የጁምዓ ቀን ትጥበት መጨረሻው ወደ ሶላት የመግቢያው ሰዓት ነው። ولذلك قال بعضهم وينتهي وقته بالدخول في الصلاة ጊዜው ወደ ሶላት በመግባት ያልቃል ብለዋል ማለት ነው። ስለዚህ ከፊሎቹ ሙዕተመድ የሚሆነው ቀውል ሰውየው ጁሙዓን ከመስራት ተስፋ በመቁረጡ አማካይነት የጁሙዓ ቀን ትጥበት ያበቃል፣ ያልቃል ይላሉ። ሌላኛው ከሱና ትጥበቶች غسل العيدين ነው። وغسل العيدين የዒደል ፊጥርና የዒደል አድሃ ቀን መታጠብ ነው። ويدخل وقت هذا الغسل بنصف الليل የእነዚህ ቀን የሁለት ዒድ ትጥበቶች ሌይሉ ግማሽ ከሆነ ጀምሮ ይቻላል። ወቅታቸው እዛን ሰዓት ላይ ጀምሮ ይገባል ማለት ነው። ግን በላጩ የሆነ ከሆነ ፈጅሩ ከወጣ በኋላ መፈጸም ነው። ያንንም ቢሆን ከፈጅሩ በስተፊት نصف الليل ሌይሉ ተተጋመሰ በኋላ መስራቱ ለምን ተቻለ ተብሎ ቢባል በአጋጣሚ በገጠር አካባቢ የሚኖሩ ሰዎች በጧት ታጥበው ዒድ ወደ የሚሰገድበት ቦታ ሊሄዱ ስለሚችሉ ከፈጅሩ በስተፊት ታጥበው መውጣት ይችላሉ ለማለት ያክል ነው እንጂ ከፈጅሩ በኋላ ቢሆን ይመረጣል ማለት ነው። والاستسقاء وغسل الاستسقاء ዝናብ የጠፋ ጊዜ ለሚሰገደው ሶላት ገላውን መታጠብ ይሄም ሱና ነው። ያው እንግዲህ ጁምዓም ቢሆን ዒደይንም ቢሆን እስቲስቃም ቢሆን ከሰዎች ጋር የሚያገናኝ ነገር ስለሆነ፣ ከጀማዓ ጋር የሚያደባልቅ ነገር ስለሆነ፣ ከጀማዓ ጋር ሲደባለቅ በነዟፋ ቢሆን ወይም የተለያዩ ሽታዎች ካሉበት እነሱን አስወግዶ ወይም እንዲቀንሱ አድርጎ መገኘቱ የሚፈለግ የሚያስፈልግ ስለሆነ ነው። ወየድኹሉ ወቅቱሁ ዝናብ በጠፋ ጊዜ ለሚሰገድ ሶላት የሚታጠቡት ትጥበትም ጊዜያቱ ይገባል። لمن يريد الصلاة منفردا ብቻውን የሚሰግድ ከሆነ ሶላቷን በሚፈልግበት ሰዓት ነው የትጥበቱ ሰዓት የሚገባው። ولمن يريدها جماعة በጀማዓ መስገድ ለሚፈልግ ሰው ደግሞ ሰዎቹ ለመስገድ የተሰባሰቡ ጊዜ የመታጠቡ ጊዜ ይገባል ማለት ነው። ويخرج بالخروج من الصلاة ጊዜው ከሶላት በመውጣት አማካይነት ይወጣል ማለት ነው። والخسوف ጨረቃ የተለወጠ ጊዜ ለሚሰገድ ሶላትም መታጠብ እንደዚሁ ሱና ይሆናል ማለት ነው። ኹሱፍ በኻእ ከመጣ ጨረቃ የተለወጠ ጊዜ ለሚሰገድ ሶላት ማለት ነው። ኩሱፍ በካፍ ከመጣ ፀሐይ የተለወጠ ጊዜ ለሚሰገድ ሶላት ማለት ነው። ያው በዚህ ያለያዩያቸዋል። እየብቻ በእንፊራድ የሚመጣ ከሆነ ማለት ነው። በአንድ ከመጣ باب الكسوفين ብሎ ከመጣ የፀሐይ መለወጥንም የጨረቃንም መለወጥ ሁላቸውንም ይዞ ይመጣል ማለት ነው። እንደዚሁ والكسوف ፀሐይ የተለወጠች ጊዜ ለሚሰገድ ሶላትም መታጠቡ ይወደዳል። والغسل من غسل الميت የሞተን ሰው ገላ ካጠቡ በኋላ መታጠብም ይወደዳል። والكافر إذا أسلم ካፊሩም ሰውዬ መታጠቡ ነው። የሰለመ ጊዜ መታጠቡ ሱና የሚሆነው ከመስለሙ በስተፊት ትጥበት የሚያስወጅቡ ነገሮች ያልተከሰቱ ከሆነ ነው እንጂ ተከስቶ ከሆነ መታጠቡ ግዴታ ነው የሚሆነው ማለት ነው። مسلما كان أو كافرا እንትኑ ላይ እመይቱ ላይ والغسل من غسل الميت ያለው ያጠበው አጣቢው ሰውዬ ካፊርም ቢሆን ሙስሊምም ቢሆን ያጠበው ካጠበ በኋላ መታጠቡ ሱና ይሆንለታል ማለት ነው። كأنه قال سواء كان الميت مسلما أو كافرا وسواء كان الغاسل طاهرا أو حائضا። በአጋጣሚ ሴትየዋን ያጠበቻት በወር አበባዋን ቢሆንም ባይሆንም ይሄ ለተንዚፍ ነውና የወር አበባ ያለቀልኝ ብላ ስላላደለ መታጠቡ ይቻላል ማለት ነው። لقوله صلى الله عليه وسلم ነቢያችን عليه الصلاة والسلام ብለው ስላሉ من غسل ميتا فليغتسل ሙታንን ያጠበ ሰው ይታጠብ ብለዋል። ስለዚህ فليغتسل ይሄ አምራቸው ውጁብን አያመላክትም፣ ለነድብ ነው። ومن حمله فليتوضأ የተሸከመው ደግሞ ውዱእ ያድርግ ብለዋል። ነቢያችን عليه الصلاة والسلام ይህንን ተናግረዋልና ግዴታ አይደለም ተግዴታ የወጣ ነው ማለትን የሚጠቁመው ليس عليكم في غسل ميتكم غسل إذا غسلتموه ያጠባችሁ ጊዜና ሙታናችሁን ትጥበት አይወጅብባችሁም የሚለው ግዴታ ነው ከማለት ያወጣዋልና فليغتسل ና فليتوضأ ያለው አምራቸው በነዲብ ላይ የሚተረጎሙ ናቸው ማለት ነው። ስለዚህ ሱና የሆኑ ትጥበቶች ወደ 17 ናቸው ብለናል። ከፊሎቹን ጠቅሰናል። ከፊሎቹን ለመነጋገር በሚቀጥለው ደርሳችን የምንገናኝ ይሆናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله تعالى وبركاته።